ወደ ኃላፊነት ከመምጣቴ በፊት የክራይ ቤት ውስጥ ነበር የምኖረው። አጠቃላይ ህልማችንን እየኖርነው እንደሆነ ደግሞ የህልማችንን የመጨረሻ ጫፍ ለመጨበጥ የሚያስችል መንገድ ላይ፣ ትክክለኛ መንገድ ላይ መሆናችንን የሚያሳይ ነው።
ብልጽግናዎች በዋና አለቃቸው ጠርናፊነት በአዳማ ከተማ ተሰባስበው በከረሙባቸው ቀናት ስለ ህልም መነጋገራቸው ተሰምቷል። ህዝብንና ሀገርን ቅዠት ውስጥ የከተቱት ሰዎች ስለ ህልማቸው በተነጋገሩበት መድረክ ላይ ጠቅላይ ሚኒስትሩ ከውጭ የግል ሸፎች የሚያስመጡ ትናንሽ ነገስታት ያሉበት መንግስት እየመሩ መሆኑን ሲናገሩ ተደምጠዋል። ንጉሠ ነገስት ነገስታትም እንደሚኖሩት የሚጠበቅ ቢሆንም ጠቅላይ ሚኒስትሩ የተናገሩት ስለ እሳቸው ንግስና ሳይሆን ከእሳቸው በታች ስላሉት ትናንሽ ነገስታት ነው። ምናልባት እሳቸው ንጉሥ ሆኛለሁ ህልሜም እሱ ነበርና ብለው ከተናገሩ 6 ዓመት ስላለፋቸው ያንን መድገም አያስፈልግም ብለው ሊሆን ይችላል። ሰባተኛው ንጉሥ ሆናለሁ ህልሜም እሱ ነበር ብለው የተናገሩት የአገሪቱ አለቃ ዘውድ ከደፉ በኋላ በስራቸው ሌሎች ነገስታት የመፈጠራቸው ደንብ የማይጠበቅ አይደለም። ንጉሠ ነገሥት ቃሉ እንደሚያመለክተው በስሩ ሌሎች ነገስታት አሉ። ንጉሠ ነገሥት አሽከሮችና አልባሾች፣ አንጋቾችና እጅ ነሾች ብቻ ሳይሆኑ በየሰፈሩበት ሰፈር ነገስታትም አሉት። ንጉሠ ነገሥቱ የነገስታት ሁሉ አለቃ መሆኑ የታወቀ ነውና በየአካባቢው ያሉት ምስለኔዎቹ እንደሱ ቢሆኑ ከውጭ አገር ምግብ አብሳይ ያስመጡ ሼፎች መኖራቸውን ቢታወቅ የደንቡን አደረጉ እንጂ የተለየ ነገር ፈጸሙ አይባልም። ህልማቸው ንጉሥ መሆን የነበረ ሰዎች የህዝብን ህልምና ተስፋ ወደ ቅዠት ቀይረው ስለ እነሱ መደላደልና ምቾት ቢያወሩም እንግዳ ነገር አደረጉ ሊባል አይችልም። ሕይወታቸውን ካጣ የነጣ ድህነት ወደ ትላልቅ የኩባንያ ባለቤትነት የቀየረላቸውን ንግስና የያዙ ሰዎች፣ በአንድ ትዕዛዝ ትሪሊዮን ብሮችን አውጥተው ያሻቸውን ማድረግ የሚችሉበትን ዕድል ያገኙ ሰዎች ህልማችንን እየኖርን ነው ቢሉ ልክ ናቸው። የውይይታቸውን ርዕስም የህልም ጉልበት ብለውታል። ሚሊዮኖችን ህልማቸውን ራዕይ አልባ፣ ሀገር አልባ፣ ወላጅ አልባ፣ ልጅ አልባ፣ ቤት አልባ፣ ጤና አልባና ባይተዋር ያደረጉ ህልመኞች ስለ ግል ጥቅምና ክብራቸው አንስተው ህልማችንን እየኖርን ነው ቢሉ እውነት አላቸው። ለእነሱ ህልም ከዓመታት በፊት ይኖሩበት የነበረውን የኪራይ ቤት ትቶ በተንጣለለ የመንግስት ቪላ ውስጥ መኖር ነው። ሚሊዮኖችን እያፈናቀሉ በቢሊዮን ዶላሮች ቤተ መንግስት ማነጽ ነው። በህልማቸው ይነዱት የነበረውን መኪና በእውን ተግባራዊ ማድረግ ነው። ይህንን ሁሉ ሲያደርጉ በእርግጥም ህልማቸውን እየኖሩ ናቸው።
ወደ ኃላፊነት ከመምጣቴ በፊት የክራይ ቤት ውስጥ ነበር የምኖረው። ቤት ተከራይቼ ነበር የምኖረው። ጀሞ አካባቢ ያሉ ነዋሪዎች ያውቁኛል። ከ3 ዓመት በላይ አንድ ኮንዶሚኒየም ቤት ተከራይቼ ኖሬያለሁኝና መከራየትንም ቤት መቸገርንም አውቀዋለሁ፣ አዲስ አበባ ውስጥ ማለት ነው።
በእርግጥም ሰዎቹ የሚኖሩት ህልማቸውን ነው። እነሱ ከኪራይ ቤት ወጥተው ለመኖር ያላቸውን ህልም ሰርተው ጥረውና ግረው ሊያደርጉት እንደማይችሉ ያውቃሉ። እናም ተሿሹመው በአገርና ሕዝብ ስልጣን ላይ ሆነው አሳክተውታል። ይህንን ሲያደርጉም በሺህ የሚቆጠሩትን ሰዎች ያስራሉ፣ ያፈናቅላሉ። ይህንን ዝግጅት በምናጠናቅርበት በዚህ ወቅት እንኳን በርካታ የአዲስ አበባ ወጣቶች ከየሰፈሩ እየተለቀሙ እየታሰሩ ናቸው። ከንቲባ አዳነች ህልማቸውን አሳክተው በመንግስት ቪላ ውስጥ ሲኖሩ በሺህ የሚቆጠሩ አዲስ አበቤዎች ደግሞ በልማት ሰበብ ተነስተው በተፈናቃይ ካምፕ ውስጥ እንዲቀመጡ ተወስኗል። ትውልድ ለማነጽ የተገነቡ የአዲስ አበባ ትምህርት ቤቶች የመሪዎቹ ህልም ይሳካ ዘንድ የተፈናቀሉ ሰዎችን እንዲያስጠልሉ ተደርጓል። ለነገስታት ህልም ስኬት ሲባል በ1.2 ትሪሊዮን ብር ቤተ መንግስት ይታነጻል ስለተባለ የአዲስ አበባ ነዋሪ ከጉራራ ጎራ እስከ የካ ተራራ፣ ከቤላ እስከ መገናኛ ለዓመታት ከኖረበት ቤት ተፈናቅሎ ተነቅሏል። ገዢዎች ይህንን ሲያዩ ነው እንግዲህ ህልማችንን እየኖርን ነው የሚሉት። ቂጣን በጎመን እየበላን ያደግን ድሃዎች ነን የሚሉት ሰዎች ዛሬ በሀብት ማማ ላይ ተቀምጠዋል። አልጋ ላይ ተኝቼ የማላውቅ የድሃ ልጅ ነኝ ይሉ የነበሩ ገዢዎች ዛሬ ንግስና በወርቅ የተለበጠ መነጽር አጥልቀው በ1.2 ትሪሊዮን ብር ቤተ መንግስት የሚያስገነቡ እንዲሆኑ አድርጓቸዋል።
እዚህ ከፊታችሁ ቆሞ ዕጣ የወደቀበት ሰውዬ እስከ ሰባተኛ ክፍል ድረስ አንድም ቀን አልጋ ላይ ተኝቶ የማያውቅ በመደብ ላይ ያደገ የድሃ ልጅ ነው። እኔ ሰባተኛ ክፍል እስከደረስኩበት ጊዜ ድረስ ሁልጊዜም የምተኛው መደብ ላይ ነው የነበረው።
ዛሬ ግን ይህ እንደ ተረት የሚወራ እንዳለፈ ታሪክ የሚነገር ሆኗል። ህልማቸው ንግስና ነበርና እሱ ሲሳካ ሁሉም ነገር ተመልሷል። መማር ባይችሉም የጠኔ ችግራቸው ተፈቷል። አልጋ ላይ የመተኛት ህልም ተሳክቷል። የመታረዝና የጠኔ ዘመናት ተረት ሆነዋል።
ምስጋና የሚሊዮኖችን ህልም ለነጠቀው ንግስናቸው ይሁንና ህልማቸውን እየኖሩ ናቸው። ሕግ፣ ስርዓትና አሰራር ቢኖር ኖሮ ሰዎቹ አገር ለማስተዳደር ወደ ቤተ መንግሥት ሳይሆን ለፍርድ ወደ ችሎት የሚሄዱ ነበሩ። ሆኖም ህልማቸው መንገስ፣ ነግሶም መግደል፣ የተረፈውን መንቀልና ማፈናቀል፣ በአገርም ከአገር ውጭም ማሳደድ፣ ከዚያም መክበር፣ ንግስናንም ተጠቅሞ የሚሊዮኖችንም ህልም ነጥቆ የአገርንም ተስፋ አድቅቆ የራስን ምቾት ማደላደል፣ ይህ የሰዎቹ ህልም ነው።
የተከበራችሁ የምክር ቤት አባላት፣ የበቆሎ ቂጣ በጎመን በልቶ ማደግ ለእናንተ ብርቅ ነው እንዴ? ያደግንበት እኮ ነው። በቀን አንዴ ለመብላት መቸገር ለእኛ ለኢትዮጵያውያን አዲስ ነገር ነው እንዴ?
በእርግጥም ህልም ማለት ለእነሱ ይህ ነው። የበቆሎ ቂጣ የበሉበትን ህይወት ትዝታ ማድረግ፣ ራስን ለማጥገብ ሚሊዮኖችን ማስራብ፣ አስርቦም መግደል፣ ገድሎም ለአስከሬናቸው ችግኝ እንትከልለት ብሎ መዘባበት።